በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የቃል ኪዳን የአደራው የአስራት ልጆች፣ የጻድቃን የሰማዕታት የቅዱሳን መላእክት ቤተሰቦች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ፣ እንደምን አደራችሁ እያልኩኝ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ከሀገር ውስጥም ከሀገር ውጭም ሆናችሁ የኔን የ YouTube channel የምትከታተሉ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ የ YouTube ቻናሉ አሌቲያ ይላል ርዕሱ። አሌቲያ ማለት በግሪክ ቋንቋ እውነት ማለት ነው። እውነት ደግሞ እንደሚታወቀው በአማርኛ እውነት እንለዋለን፣ በኦሮምኛ dhugaa ይባላል። በግሪክ ቋንቋ አሌቲያ ይባላል። በመጀመሪያው የኢትዮጵያ ቋንቋ ደግሞ በግዕዝ ማለት ነው አማን ተብሎ ይታወቃል ማለት ነው። ይሄ YouTube የተከፈተበት ዋናው ዓላማው እኔ ባለሁበትና በማገለግልበት አካባቢ ላይ ከፍተኛ የክርስትና ጫና አለ። እኔም ከቤተ ክርስቲያን፣ ከትልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አለኝ ከምትለው ዋና ትምህርት ቤቶች ከዩኒቨርሲቲ ማለት ነው ተመርቄ ስወጣ በገጠር ያለችውን አብያተ ክርስቲያናት ለማገልገል አባቶቼም አደራ ሰጥቶኝ ቤተ ክርስቲያኔም አደራ ሰጥታኝ ወደ ገጠሪቷ ቤተ ክርስቲያን ለማገልገል እንደወረድኩ፣ ያው ከፍተኛ አሁን ቤተ ክርስቲያናችን ችግር ላይ ናት ያለችው። Specially እኔ ያለሁበት አካባቢ፣ እኔ የማገለግልበት አካባቢ ብዙ ችግሮች አሉ። ይሄ ነው የሚባል ለወደፊት የምንገልጸው ይሆናል። ስለዚህ አሁን ባለው ሁኔታ በኦሮምኛም በአማርኛም በ YouTube channel እንደ እግዚአብሔር መልካም ፍቃድ እያገለገልኩኝ፣ እንደገና ደግሞ አንዳንድ ያሉትን መረጃዎች፣ ያሉትን ችግሮች እዚሁ ቻናል ላይ ለሚከታተሉ እህቶች፣ ወንድሞች ለማሳወቅ ስል ነው ይህንን YouTube የከፈትኩት። ስለዚህ ሁላችሁም YouTube ኡን subscribe እያደረጋችሁ፣ share እና like እያደረጋችሁ አብረን ቤተክርስቲያናችንን እናገልግል ለማለት ያህል ነው። እግዚአብሔር ስሙ የተመሰገነ ይሁን። ይህ ቻናል በቃ ዋናው ዓላማው የገጠሪቷን ቤተክርስቲያን አብረን ለማገልገል ነው። ስለዚህ ደስ ያላችሁ ወደዚህ YouTube እየገባችሁ አብረን ማገልገል እንችላለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አይደል? Okay፣ ይሄ አንዱ እንትን ብሏል።